ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የመጣሁት የ custom file create እንዴት ነው የምናደርገው የሚል ነው። እንግዲህ የ custom file create አደራርጉ ሙሉ አሳያችኋለሁ። እንግዲህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ በመጀመሪያ Chrome browser ጋር እንሄዳለን። Chrome browser ጋር ከሄድን እዚህ ጋር ምን ብለን search እናደርጋለን? Fast SSH ብለን search እናደርጋለን። ካረግን በኋላ የመጀመሪያው የመጣውን እሱን click አድርገን እንገባለን። ከገባን በኋላ እዚህ ጋር SSH ምትላለች፣ እዚህ ከላይ እንደዚህ ማስታወቂያዎች ይመጣሉ። ያው እነሱን መታገስ ነው እንግዲህ። እዚህ ጋር SSH የምትለዋን ነካኋት። ከዚያ create UDP custom የምትለዋን አንዴ click እናደርጋታለን። እዚህ እነዚህ የሚመጡ ማስታወቂያዎች እንግዲህ ማስታወቂያዎች ትንሽ ያስቸግራሉ። Create UDP custom የምትለዋን click አድርገን እንገባለን ወደዚያው። ከገባን በኋላ ከነዚህ እንግዲህ ሀገሮች ያው fast የሆነውን መርጠን ያው እንገባለን ማለት ነው። ለምሳሌ አሁን እኔ እዚህ ጋር France to SSH UDP custom የሚል አለ። USA Virginia UDP custom የሚል አለ። ሲንጋፖር SSH UDP custom አለ። እንግዲህ ከዚህኛው አሁን እኔ ሲንጋፖርን create ላድርግ። እንግዲህ እንደዚህ create ማድረጊያው ጋር አስገብቶኛል። እዚህ ጋር username እና password እሰጠዋለሁ። Password ም እሰጠዋለሁ። ከዛችን "I am not robot" የምትለዋን እናበራታለን። እንግዲህ በርታለች። ከታች ምን ምትላለች? Create account ምትላለች። እሷን እነካታለን። እንደዚህ እየተሽከረከረ አዎ እዚህ ጋር መጥቶልኛል። አሁን እስኪ zoom አድርጌ ላሳያችሁ። ያው create አድርጎልናል። ከዚያ username ሟን copy እናደርጋታለን። Copy፣ password ዷንም copy እናደርጋታለን። ኮፒ፣ ከዛ IP server IP address ም copy እናደርጋታለን። ኮፒ፣ ከዛ ከላይ ደግሞ እነዚህ port ኡን እንይዘዋለን። ችን port ቷን አንዷ ታስፈልገናለች። ከሁለት አንድ ላሉ በቃ እንግዲህ እንደዚህ አድርገን create አደረግን። Create ካደረግን በኋላ ቀጥታ ፋይሉን እዚያ ጋር ሄደን መሙላት ነው። HTTP custom file ላይ ሄደን መሙላት ነው። ከዚያ application ኗ ጋር እንሄዳለን። HTTP custom የምትለው application ከፈትን። ከከፈትንም በኋላ እንግዲህ ከላይ IP፣ port፣ user፣ password እዚህ ጋር እናስገባለን ማለት ነው። ቅድም create ያደረግነው በመጀመሪያ IP address ኡን ነው አስገቡ የሚል፣ IP address ኡን አስገባውኝ። ከዚያ እነዚህ ሁለት dot ኦች እንጠቀማለን። ከዚያ port ደግሞ እናስገባለን። Port ኡን ይኸው port ኡን በእንደዚህ አስገባው። ከዚያ at ን እነካለን። At ን ነካን። At ን ከነካን በኋላ username እናስገባለን። Create ያደረግነውን username ማለት ነው አስገባሁኝ። ከዛ አሁንም dot፣ ሁለት dot፣ ከዚያ password እንሰጠዋለን ማለት ነው። Password እንሰጣና በቃ ጨረስን። Connect ማድረግ ነው። ይህ ቪዲዮ ከተመቻችሁ like and subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ Like and subscribe ማድረጋችሁን እንዳትዘነጉ። Thank you.